ቃል አቀባዩ ማርሸት የት ገባ? ከቀናት በፊት ይሰጡ በነበሩ የአማራ ፋኖ በጎጃም መግለጫዎችና መረጃዎች ላይ ሁሉ ከፊት የምናየው መልክ፣ ቶሎ የምንሰማው ድምፅ ቃል አቀባዩ ፋኖ ማርሸት ነበረ። አሁን ከሰሞኑ ግን የተለያዩ መግለጫዎችን ሲሰጥ የምንሰማው አስረስ ማረ ዳምጤን ሆኗል። ማርሸት ከሚዲያ ዞር እንዲል የተደረገ ይመስላል። ግን ለምን? ፋኖ ላይ ትችቶችን ለመሰንዘር አሰፍስፈው የሚጠብቁ ሰዎች ሁሉ በአብዛኛው ክፍት ቀዳዳ የሚያገኙት በማርሸት ንግግሮች ውስጥ ነበረም። ማርሸት ስለ ጠቅላይ ሚኒስትሩ፣ ስለ ጀኔራል አበባው፣ ስለ አረጋ ከበደና ሌሎችም ሰዎች በተለያዩ ጊዜያት የተናገረው ነገር እና አሁን በቅርቡ ስለ ህወሓት ያስተላለፈው መልእክት ሲመዘን ልጁን ከሚዲያ ዘወር እንዲል ያስገደዱት ምክንያቶች ሆነው ተገኝተዋል። ዶክተር አብይን ስለ መገልበጥ፣ አረጋ ከበደንና አበባው ታደሰን ስለ መክበብ ያወራ የነበረው ምላስ የአማራ ክልል የሰላም ጥያቄ ማቅረቡን ተከትሎ ህወሓት ለዳግም ወረራ ተሰናድቷል የሚል መግለጫ ሲሰጥ ህወሓት ላይ እርምጃ አንወስድም የሚል ነገር መናገሩ ማርሸትን በአንዳንድ የአማራ ብሔርተኞች ዘንድ ጥርስ ውስጥ አስገብቶታል። የአማራ ፋኖ በጎጃም ቃል አቀባዩ ፋኖ ማርሸት ስለ ህወሓት ወረራ የተናገረው እንዲህ እያለ ነበረ።
ህወሓት አንዴ ተሳስቶ ከሆነ ሁለተኛ አይሳሳትም። ሁለቴ ተሳስቶ ከሆነ ሶስተኛ አይሳሳትም። እንዲሳሳትም የሚፈቅድ አይመስለኝም። ራሱን የሚያውቅ ራሱን የገመገመ ድርጅት ይመስለኛል። ረጅም ልምድ ያለው ድርጅት ነው። አማራ የህልውና ትግል እያደረገ ባለበት ሰዓት ወደ አማራ መሬት መጥቶ አማራን ገድሎ ከአማራ ጋር ድጋሜ ቂም ውስጥ የሚገባ ድርጅት አይመስለኝም። የሚያደርጉትም አይመስለንም። እኛ እንደምናስበው አያደርጉትም ጭምር። ካደረጉ ፍጹም ስህተት እንደሆነ ማመን አለባቸው ከወዲሁ። አብይ አህመድ ባለፈው ጊዜ አፋር ላይ 2 ቀን መንገድ ዘግቶባቸው ነበር። ለምን? በርካታ ጦራችሁን አምጡና ከነ መሳሪያችሁ እኔን ተቀላቅላችሁ ፋኖን ውጉልኝ አላቸው። አንወጋም አሉት። እኔም ከአፋር መቀሌ መንገዱን ዘጋለሁ ብሎ 2 ቀን ዘጋባቸው። በዚህ አጋጣሚ እያስገደዳቸው ጭምር ነው። የምግብ እጥረት አለባችሁ፣ እርዳታ የምሰጣችሁ እኔ ነኝ፣ ጉሮሯችሁ ላይ ስለቆምኩኝ እንደፈለግኩ አዛችኋለሁ የሚል እቅድ አለው አብይ አህመድ ህወሓቶችን በዚህ መንገድ ነው እያስፈራራ ያለው። ስለዚህ ህወሓት ሁለት የሚሳሳት ሶስተኛ ስህተት አይሰራም። የአማራና የትግራይ ህዝብ ራሱ ወዶ ለምዶ ተፈቃቅዶ ስለ ድንበሮቹ፣ ስለ ራሱ ርስት፣ ስለ ኑሮ፣ ስለ ቀጣይ 1000 ዓመት እንዴት መቀጠል እንዳለበት ይወስናል እንጂ እና አብይ አህመድ በሚባሉ መሀይሞች የፖለቲካ ተንኮልና ሴራ ድጋሜ ተታሎ በአማራ ላይ በትር የሚያነሳ ህወሓት የለም። የትግራይ ተወላጅም አይኖርም። ይህም በዚህ ነው የማልፈው። እና አብይ ግን የትግራይ ህዝብ ላይ ከፈለጋችሁ እርዳታ አቁመን መንገድ ዘግተን በረሃብ እንጨርሰዋለን የሚል ዛቻ በየጊዜው በነጌታቸው ረዳ ላይ ይዝታሉ። ይህን እኛ መረጃ አለን፣ ከእነሱ አንደበት ባይወጣም። ለምን ባለፉት 2ና 3 ዓመታት ትግራይን በደንብ አድርጎ ስለጨፈጨፈ፣ resource ስላሳጣቸው፣ ቤታቸውን መኖሪያቸውን ስላቃጠለባቸው፣ ባዶ ስላስቀራቸው አሁን የፌዴራል መንግስት በሚባል ሰበብ ከነ አብይ አህመድ ስንዴ እየሄደ እንዲበሉ ተደርጓል። አብይ ሰሜን ኢትዮጵያን ለማውደም የሄደበት ርቀት ይሄ ነው። ምዕራፍ 1 ትግራይን ማጥፋት፣ ምዕራፍ 2 አማራን ማጥፋት፣ ምዕራፍ 3 ኤርትራን ማጥፋት። አማራና ኤርትራን ይዤ ትግራይን አጠፋለሁ አለ። የፈለገውን አደረገ። ኤርትራና ትግሬን ይዤ አማራን እመታለሁ አለ። ሳይሳካለት ቀረ። ምዕራፍ 2 fail አረገበት። ምዕራፍ 1ም ተመልሶ recover አረገበት። ከፍተኛ ጭንቀት ውስጥ ነው ያለው። ህወሓቶች ገብተው ቢመጡ እንኳን እኛ ወደ እነሱ ጥይት አንተኩስም፣ አንፈልግም መተኮስ። እኛ የህልውና አደጋ ገጥሞናል። የህልውና አደጋ የጋረጠብን ማን ነው? አንደኛ አብይ አህመድ ነው። ሁለተኛ ዋናው root ኡ ህገ መንግስት የሚባል አብዮታዊ ዴሞክራሲ ነው። የምንታገለው ይህንን ነው። የምንታገለው የትግራይን ህዝብ አይደለም። በዚህ mechanism መሰረት የትግራይ ህዝብ እውነቱን ተገንዝቦ ከተገፋው አማራ ጎን መቆም አለበት የሚል ጥሪ ማስተላለፍ ፈልጋለሁ።
ይህ ጉዳይ በህወሓት ሰዎች ዘንድ ብዙ መወድስ ያገኘ ንግግር ቢሆንም ህወሓት ወልቃይትን ይዞ አማራውን ዳግመኛ ለማሰቃየት ይፈልጋል የሚሉ ሰዎች ግን እንዲሁ ሊያልፉት አልወደዱም። እናም ክንዳችን በሚሉት ፋኖ ስር ከፍተኛ ሚና ወስዶ ያለውን ማርሸትን ንግግር ቢታረም ብለው ዘለግ ያለ ጽሑፍ ከትበውበታል። ከእነዚህ የማርሸት ተቃዋሚዎች መካከል ግንባር ቀደሙ ሰው ጌታቸው ሽፈራው ነው። ጌታቸው ይህን ቀደም ሲል የሰማነውን የማርሸትን ንግግር ምን ተፈልጎ ነው በሚል ጥያቄ ነበረ መተቸት የጀመረው። በዚህ ደረጃ ለምን ተፈልጎ ነው? የትህነግ ወይም ህወሓት ሚዲያዎች በዚህ ቃለ መጠይቅ ዙሪያ እየተቀባበሉ መወደስ ሲያሰሙ አይቼ ተመለከትኩ። ለምን እንደተፈለገ ግራ የሚያጋባ ነው። ቃል በቃል የተነገረውን እጠቅሳለሁ ይላል ጌታቸው ሽፈራው። የፋኖ ቃል አቀባይ የተባለ ልጅ ህወሓት ለሶስተኛ ጊዜ አይሳሳትም፣ እርግጠኛ ነኝ ህወሓት አይሳሳትም እያለ ትህነግ አማራ ላይ ጦርነት እንደማይከፍት ይከራከራል። ጌታቸው ረዳ በተለያየ ጊዜ ጦርነት አያዋጣንም እያለ ይጽፋል። የትግራይ ፕሬዝዳንት ወዘተ የሚል የጌታቸው ቢሮ የሚቆጣጠረውን ፌስቡክ መመልከት ይቻላል። ይህን የሚለው በስልጣን የሚፋለሙት የራሱ ጓዶችን ጦርነት መክፈት ይፈልጋሉ ለማለት ነው። የጌታቸው ረዳ ደጋፊ አክቲቪስቶች በግልጽ ይጽፉታል። በትህነግ ጉባኤዎች በይፋ መነሳቱን የራሳቸው ሚዲያዎችም ተናግረዋል። ጦርነት በቃን እያሉ የሚጽፉ የትህነግ አክቲቪስቶችም አሉ። ይህን የሚሉት ትህነግ ለጦርነት ዝግጅት ስለሚያደርግ ነው። ጦርነቱ ደግሞ ታንዛኒያ ወይንም ሞሮኮ አይደለም፣ አማራ ላይ መሆኑ ይታወቃል። ትህነግ ለሁለት ተቧድኖ አንዱ አንደኛውን በጦርነት ዝግጅት እየከሰሰ ህወሓት ለሶስተኛ ጊዜ ጦርነት አይከፍትም እያሉ መከራከር የህልውና ጉዳይ ያለበት አማራ ጥያቄ ነው። ጌታቸው ሽፈራው ይቀጥላል። ትህነግ አሁንም በአማራ ላይ ጦርነት ከፍቷል። ራያ ላይ ከ50 ሺህ በላይ ንጹሐን የተፈናቀሉት በትህነግ ጥቃት ነው። ይህ በሆነበት ከሳምንት በፊት አደርቃይ ድረስ መጥቶ መንደሮችን አውድሞ ሕፃናትን በእሳት አቃጥሎ በሄደበት ሁኔታ ህወሓት በአማራ ላይ ወረራ አይፈጽምም ብሎ በሚዲያ መናገር ለምን ተፈልጎ ነው? ትህነግ አማራን ስለማጥፋት በማኒፌስቶ ያስቀመጠው፣ በሙዚቃ አሁንም ድረስ ለህዝብ የሚሰብከው የዕድሜ ዘመን እቅዱ ነው። ራሱ ትህነግ እንኳን አማራን እንደሚወር ዛቻ ሲያወጣ በከረመበት የአማራ ህዝብን ጥያቄ አንስቻለሁ የሚል አካል ለምን ፈልጎት ይህን የመሰለ የህዝብ ግንኙነት ይሰራለታል? ቃል አቀባዩ ህወሓት አይሳሳትም የሚለውን ትቶም ህወሓት ገፍቶ ቢመጣም ጥይት አንተኩስበትም ይላል ቃል በቃል። ትህነግ ገፍቶ የሚመጣው ወዴት ነው? በሰማይ በኩል ነው የሚመጣው? የአማራን ህዝብ ሳይነካ ነው የሚመጣው? አሁን አላማጣ ላይ እያደረገ የሚገኘው ይህን ያሳያል። የህዝብን ጥያቄ ይዣለሁ የሚል አካል ጥይት አንተኩስበትም ሲል ሌላውም አይተኩስበትም ዝም ብሎ ይሙት ማለቱ ነው። በልዩ ኃይሉ ላይ የተፈጸመው፣ በህዝብና በፋኖ ላይ እየተደረገ ያለው የሁለቱ የጓዳ ስምምነት ነው የሚለው ጌታቸው ሽፈራው ከሰላም ስምምነቱ በኋላ ለትህነግ የአማራን ግዛት አሳልፎ ለመስጠት በተደረገ የጓዳ ስምምነት ነው አማራው ላይ ጦርነት የታወጀው። ለዚህ ቡድን በዚህ ደረጃ መከራከሩ ለምን ተፈልጎ ነው ይላል። በሚገርም ሁኔታ የትህነግ የሐሰት ተራኪዎች የሚደጋግሙትም በዚሁ ቃለ መጠይቅ እንደ እውነት ተነስቷል። አብይ አህመድ ከአማራ ጋር ሆኖ ትግራይን አወደመ የሚል ቃል በቃል በቃል አቀባዩ ተነግሯል። አማራ ሲወረር ራሱን በተከላከለበት የትህነግን የሐሰት ትርክት በራስ ህዝብ ላይ መትከል ለምን ተፈልጎ ነው? ትህነግ አሁንም በፋኖ ላይ የሐሰት ሰነድ ያሰራል። ለውጭ ሚዲያዎችና ዲፕሎማቶች ሐሰት ያሰራጫል። አንድ ሐሰት የሚሰራጭበት ፋኖ ነው። ትህነግ ፋኖ ትግራይ ላይ የዘር ፍጅት እንደፈጸመ አድርጎ በሐሰት መክሰሱን አልተወውም። በዓለም አቀፍ ተቋማት አሁንም ድረስ የሐሰት ክስ እየቀረበ ነው። ትህነግ በዚህ ደረጃ ፋኖን እየከሰሰ ባለበት ሁኔታ ለምን የአማራን ስም የሚያከፋ የሚያዘናጋ የህዝብ ግንኙነት እንዲሰራለት ተፈለገ? የጌታቸው ጥያቄዎች ቀጥለዋል። ለሰሚው ግራ በሆነ መልኩ አብይ አህመድ ጌታቸው ረዳን እንደሚያስፈራራ ጭምር ተደርጎም ቀርቧል። ይህ የፋኖ ጉዳይ ነው። የህወሓት ሌሎች አመራሮች በቀጠሯቸው አክቲቪስቶች በኩል ጌታቸው ረዳ የአብይ ወኪል ሆኖብናል እያሉ፣ ስብሃት ነጋ በይፋ ጌታቸው ረዳ የአብይ ወኪል ሆኗል እያለ አማራ ስለ ጌታቸው ረዳ ከስብሃት ተቃርኖ የሚከራከርበት ምን ምክንያት ተገኝቶ ነው? በዚህ ደረጃ ትህነግ አይሳሳትም፣ ቢወርም ጥይት ሊተኮስበት አይገባም እየተባለ እየተነገረበት መነሻው በባህር ዳሩ ጉባኤ ከአማራ ግዛቶች አንጻር የትህነግ ትንኮሳ ጉዳይ ስለተነሳ ነው። የአማራን የማንነትና ወሰን ጥያቄ የህዝብ የፋኖ ጥያቄ ነው። ብአዴን ተግባራዊ እንደማያደርገው ማስቀመጥ ሲቻል ገና በስብሰባ ተነሳ ተብሎ በዚህ ደረጃ ትህነግን ለመከላከል መዋል አለበት። ስንት ጉዳይ እያለ ዋናውን የአማራ ጥያቄ ተንሸዋሮ በዚህ ደረጃ ለትህነግ መከላከያ የሚውለው በምን ምክንያት ነው? እስኪ አይታችሁ ፍረዱ ብሎ ጌታቸው ሽፈራው የሰላ ትችቱን በማርሸት ላይ ሰንዝሯል። ይህ አይነቱን እንቅስቃሴ ዘመኑን የዋጀ ባይሆንበት ከዚህ በፊት የነበሩ ጦርነቶችን ባይተካለት ይሆናል። እንግዲህ የፋኖ አንደበቱ መሳይ መኮንን የፋኖ ትግል ለምን አላደገም ብሎ የሚጠይቀው።
የፋኖ ትግል ምን ደረጃ ላይ ይገኛል? ለምንድን ነው ወደፊት መግፋት ያልቻለው? ለምንድን ነው የፋኖ አመራሮች ራሳቸውን ትግሉ ከደረሰበት የፖለቲካ አጠቃላይ ንቃት ጋር ወስደው ይሄ የእኛ ትግል ለአማራ ብቻም አይደለም ለኢትዮጵያም ነው፣ ሁሉም እየጠበቀን ነው። በአሁን ሰዓት የእኛ ትግል ወሳኝ ትግል ነው፣ የኢትዮጵያን ሕልውና የወደፊት እጣ ፋንታ የሚወስን ትግል ነው የሚል እዛ ኃላፊነት ላይ እዛ ደረጃ ላይ ለምንድን ነው የማይደርሱት የሚል ጥያቄ እናነሳለን። ምን ማለት ይቻላል?
አርቆ መተኮስ ጥሩ ቢሆንም አርቆ ማሰብ ካልተጨመረበት ምንም ዋጋ የለውም። አርቆ መተኮስና አርቆ መተኮስ እንጂ አርቆ ማሰብ ካልቻልክ just ዝም ብለህ እንትን ነህ፣ ተራ ሽፍታ ወይም ደግሞ ተዋጊ ነው የምትሆነው።
እንግዲህ ከሰሞኑ ማርሸት ተብዬው ቃል አቀባይ ድምፁ የጠፋው እንዲህ ባሉ የፕሮፓጋንዳ ስራ ስህተቶች ሳይሆን እንዳልቀረ ነው የሚገመተው።